62 ዓመታትን በምርት በኢትዮጵያ አሳልፏል። አዲስ አበባ፣ ድሬዳዋ፣ ባህር ዳርና አምቦ ፋብሪካዎቹን ተክሎ ሲሰራባቸው የቆየባቸው ከተሞች ናቸው። ዛሬ ደግሞ ሌላ ፋብሪካ በሰበታ ዲማ ኮካኮላ 100 ሚሊዮን ዶላር ወጪ ያደረገበትን ፋብሪካ አስመርቋል።
CCBA Ethiopia for opening this.
የኢንዱስትሪ ሚኒስትሩ አቶ መላኩ አለበል፣ የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ፣ የኩባንያው ከፍተኛ አመራሮች በምረቃው ተገኝተዋል። የኢንዱስትሪ ሚኒስትሩ አቶ መላኩ አለበል ኢትዮጵያ በሪፎርሙ ምርት ውስጥ ትገባ ዘንድ በርካታ ስራዎች መሰራታቸውን አንስተው ኮካኮላም በዚሁ ዘርፍ ያለው ተሳትፎ እንዲያድግ ጠይቀዋል።
የኢትዮጵያን መንግስትና ሕዝብ አምናችሁ ትልልቅ ኢንቨስትመንቶችን እዚህ ሀገር ላይ እየሰራችሁ ላላችሁ ኮካኮላና ሌሎችም ፋብሪካዎች የመንግስት ትኩረት በማኑፋክቸሪንግ ኢንዱስትሪው ላይ ልዩ ስለሆነ ይህንን ግምት ውስጥ በማስገባት ተጨማሪ ኢንቨስትመንቶችን በመስራት፣ ተጨማሪ የስራ ዕድል በመፍጠርና ምርት በማምረት በሀገሪቱ ውስጥ ያላችሁን አሻራ፣ ያላችሁን ድርሻ የበለጠ እንድታጠናክሩ ለማሳሰብ እወዳለሁ።
የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ ኢንቨስት ማድረግ በኦሮሚያ የተመቸ እንዲሆን ብርቱ ስራዎች እየተሰሩ መሆናቸውን አስታውሰው ኮካኮላም በአጭር ጊዜ ውስጥ ወደዚህ ደረጃ መሸጋገሩ የመልካም ውጤት ማሳያ እንደሆነ ገልጸዋል።
Oromiyaan caalmatti giddugala investimentii akka taatu
ኦሮሚያ የኢንቨስትመንት ማዕከል እንድትሆን ልዩ ትኩረት ተሰጥቶ እየተሰራ ነው። የአንድ ማዕከል አገልግሎት በጥቂት ከተሞች ብቻ የነበረው በሁሉም ከተሞችና ዞን እንዲሆን ዝግጅት አጠናቀናል። በዚህ ሁኔታ ብዙ የስራ ዕድል ለመፍጠር፣ የውጭ ንግድ ለመጨመር፣ የገቢ ምርትን ለመተካት ትኩረት ሰጥተን ነው እየሰራን ያለ ነው። የዚሁ አካል የሆነው ዛሬ በሰበታ ከተማ የተመረቀውንና ትልቅ ቴክኖሎጂ የታጠቀውን ፋብሪካ በአጭር ጊዜ እንዲህ የሚያምር አድርጋችሁ ገንብታችሁ ስለጨረሳችሁ እንኳን ደስ አላችሁ ለማለት እወዳለሁ።
Haala kanaan hojjettanii waan xumurtaniif galatoomaa isiniin jechuun barbaada. Baga gammaddan.
በኢትዮጵያ የኮካኮላ ማኔጂንግ ዳይሬክተር ዳሬል ዊልሰን በበኩላቸው ድርጅቱ ባለፉት 5 ዓመታት ከ300 ሚሊዮን ዶላር በላይ ወጪ በመመደብ የተለያዩ የማስፋፊያ ስራዎችን እያከናወነ መሆኑን ጠቅሰው ዛሬ የተመረቀው ፕሮጀክትም የዚሁ አካል መሆኑን አመላክቷል። ኮካኮላ በዚሁ ቀጥሎ ከኢትዮጵያና ኢትዮጵያውያን ጋር መዝለቁ እንደሚያኮራውም ገልጸዋል።
Of what we've done in Ethiopia over the last 60 years.
ባለፉት 6 10 ዓመታት በኢትዮጵያ ቆይተናል። ያኔ አንድ ብቻ ፋብሪካ ነበረን። ዛሬ ተስፋፍቶ ከአምስት በላይ ማምረቻን ወደ ማድረስ ተሸጋግረዋል። ከእነዚህ ፋብሪካዎች በበቂ ሁኔታ ማምረት በመቻላችን ደስተኞች ነን። አዳዲስ ምርቶችንም ማስተዋወቅ ጀምረናል። በኢትዮጵያ ያለውን ፍላጎት ማርካት እንፈልጋለን። አብረንም ስለምንሰራ ኩራት ይሰማናል።
24 hours in a day from a consumption occasion.
ፋብሪካው በቀጥታ ስራ ከሚፈጥርላቸው ባሻገር ለበርካቶች ተዘዋዋሪ የስራ ዕድልን የፈጠረ ነው። ዛሬ የተመረቀው ይኸው ፋብሪካ እጅግ ግዙፍ መሆኑንና ለበርካቶች የስራ ዕድል የሚፈጥር ስለመሆኑም ተገልጿል።
የመጀመሪያውን line ና የ preform line አሁን already ስራ ጀምረዋል። ሌሎቹ የፋብሪካ መስመሮች ደግሞ፣ የምርት መስመሮች ደግሞ በቀጣይ እየተተኩ ነው የሚሄዱት። እሱም ፕላናቸው የቅርብ ጊዜ ነው የሚሆነው። በአጠቃላይ የፋብሪካውን operational እንደሆነ 500 የሚሆኑ ሰራተኞችን የስራ እድል ይሰጣል። ሌሎቹ phase ኦች ደግሞ ተግባራዊ ሲሆኑ እስከ 1000 በላይ የሚሆኑ ሰራተኞች ኢትዮጵያውያን የስራ እድል የሚያገኙበት ፋብሪካ ነው የሚሆነው።
ኢንዱስትሪዎች ራሳቸውን ብቻ ሳይሆን ፋብሪካው ያለበትን አካባቢ ማህበረሰብ በተለያየ መንገድ የልማቱም የጥቅሙም ተካፋይ እንዲያደርጉ ይጠበቃል። ከዚህ አንጻር ኮካኮላ ፋብሪካ ማህበራዊ ኃላፊነቱን እየተወጣ ያለ የእኛ ብለን የምንጠብቀው ነው ሲሉ የአካባቢው ነዋሪዎች ይገልጻሉ።
በጣም ከዚህ በፊት ያደረገው ምን ይሄ ይሄ አይባልም፣ ብዙ ቦታ ረድቶናልና እኔም ሄደን የመረቅንበት ቦታ አለ። ትምህርት ቤት እዚህ ዲማ ላይም ሰርተዋል። ሌላ ጋሞ ብዙ ነገር ሲጠየቁ ይሄ ፋብሪካ በጣም ትክክለኛ ፋብሪካ ነው ብለን ነው የምናምነው። እኛ ልጆቻችንም እየመከርን ነው። ለወደፊቱ የራሳችን ስለሆነ ለልጅ ልጅ ይሆናል። ይሄ እየተላለፈበት ትምህርትም ደግሞ እዚህ ለልጆች መዋለ ህጻናቶችም አለ የተባለ ለዚሁም ልጆቻችን እየመከርን እንዲጠብቁና ለወደፊቱ እንዲያድጉ እናደርጋለን።
በዲማ አጠበላ ስም እንደመጡ እንደዚህ እኔ ፋብሪካ አይቼም አላውቅም። በእውነቱ ከሆነ በእኔ እድሜም አይቼም አላውቅም እና ደስ የሚል ነውና እኔ አዎ ሳላመሰግነው አላልፈውም። ከልብ እንጠብቀዋለን እንደ ንብረታችን። አዎ የእኛ ንብረት ነው። ማንም ከዚህ ይዞ አይሄድም። ተጠቃሚ እኛው ነን፣ ልጆቻችን ናቸው፣ እኛው ነን። የዚህን ፈር ተከትሎ ቢሰሩ ቆንጆ ነው ይላለሁ።